የምስራቅ አፍሪካ ቀጠናና የምዕራብ አፍሪካ ሀገራትን የሰላም ማስከበር ተቋማትን ያሳተፈው ወታደራዊ ስልጠና ተካሂዷል። ስልጠናው በሀገራቱ መካከል የተሻለ መቀራረብን እንደፈጠረላቸው የስልጠናው ተሳታፊዎች ይናገራሉ።
This is the first of its kind that they are organizing in Ethiopia.
ይህ የመጀመሪያው በኢትዮጵያ የተዘጋጀ ነው። በሰላም ማስከበርና በሰላም ግንባታ ዙሪያ እርስ በርሳችን እንድንተሳሰብና እንድንረዳዳ የሚያግዝ ነው።
This forum has been very important. It has brought
ይህ ፎረም በጣም ጠቃሚ ነው። በመላው አህጉሪቱ በሰላም ዙሪያ የሚሰሩ ተቋማትን ያገናኘ ነው። እርስ በርሳችን እንድንገናኝና በሰላም ማስከበር ዙሪያ ሀሳቦችን እንድንቀያየር አጋጣሚውን የፈጠረ ነው።
ኢትዮጵያ በአህጉሪቱ የሰላም ማስከበር እንቅስቃሴ ላይ ድርሻዋ ከፍተኛ መሆኑን የተገለጸ ሲሆን፣ በቀጣይም በቀጠናው የሚጠበቅባትን ኃላፊነት ማጠናከር እንዳለባት ተናግረዋል።
Ethiopia now is the first contributing country in the world in peacekeeping institution.
ኢትዮጵያ በዓለም አቀፍ ደረጃ ሰላምን በማስከበር ቀዳሚ ሚና እየተጫወተች ነው። ይህ እውነት ኢትዮጵያ በአፍሪካም ሰላምን በማስከበር እየተጫወተች ያለውን ሚና በጉልህ የሚያሳይ ነው። በአፍሪካና ፓንአፍሪካኒዝም ያላትን ታሪክ አሁንም ሰላምና ጸጥታን በአህጉሪቱ በማስከበር ስራዋን ቀጥላለች።
Ethiopia is a major peace contributing country.
እንደሚታወቀው ኢትዮጵያ ዋነኛዋ ለሰላም አስተዋጽኦ እያበረከተች ያለች ሀገር ናት። ለዓመታት የአህጉሪቱንና የዓለምን ሰላም ለማስጠበቅ ወታደሮችን ስታሰማራ ቆይታለች። ይህ ደግሞ በሀገሪቷም ሆነ በዓለም አቀፍ ደረጃ ሰላምና ጸጥታን ለማስጠበቅ አስተዋጽኦ ይኖረዋል።
Having a country like Ethiopia.
እንደ ኢትዮጵያ ያለች በርካታ ኃይልን የምታሰማራ ሀገር፣ በአህጉሪቱ ያሉ ግጭቶችን ለማረጋጋት የምትሰራ ሀገር መኖር በጣም ጠቃሚ ነው። ምክንያቱም አፍሪካውያን በአህጉራቸው ያለውን የሰላም ሁኔታ በደንብ እንዲረዱ ያግዛቸዋል። ስለዚህ ኢትዮጵያ እየተጫወተች ያለው ሚና አስፈላጊ ነው።
በቀጣይ የአህጉሪቱን ሰላምና ጸጥታ ለመጠበቅ ዘመናዊ አሰራሮችን መተግበርና እርስ በርስ መተጋገዝ ያስፈልጋል ይላሉ።
It is to be innovated.
አዲስ ነገር አፍላቂዎች መሆን አለብን። ምክንያቱም የወሰድናቸውን ልምምዶች የተለያዩ የወታደራዊና ንጹሐን ዜጎችና ፖሊሶች በተለያዩ የሰላም ማስከበር ስራዎች በብቃት ሚናቸውን እንዲጫወቱ እድልና ችሎታ የሚጨምርላቸው ነው። በዚህም መሰረት ቀጣዩ የሰላም ማስከበር ስራችን የተሻለ ይሆናል።
Africans should move on from what you have been doing.
መልእክቱ አፍሪካውያን የነበረውን ሁኔታ በመቀየር ወደፊት መራመድ አለባቸው ነው። ችግሮችን መፍታት የሚችሉ በየሀገራቱ ያሉ መሪዎች በጋራ መስራት አለባቸው። ለዚህም ነው የአፍሪካ ህብረት የተቋቋመው። በየቀጠናው የሚገኙ ተቋማት ችግሮቻቸውን ለመፍታት አብረው መስራት እንዲችሉ ኃላፊነታችንን በራሳችን መንገድ መወጣት አለብን። ሁሌም የውጭ ድጋፍ መጠበቅ የለብንም፣ በጣም አስፈላጊ ካልሆነ በስተቀር።
ወታደራዊ ስልጠናው በጃፓን መንግስት ድጋፍ በኢትዮጵያ የተዘጋጀ ሲሆን ለ3 ቀናት ቆይቷል።